በጌታ የተወደዳችሁ በዓለም ዙሪያ የምትገኙ የእግዚአብሔር ወገኖች ሁላችሁ እንደምን ቆያችሁ? እንደገና በሰላም ያገናኘን አምላክ ስሙ ብሩክ ይሁን። ባለፈው ሳምንት የዘጠነኛውን ትምህርት በቴክኒክ ብልሽት ምክንያት ለማቅረብ ባለመቻሌ ይቅርታ ጠይቃለሁኝ። ዛሬ ደግሞ እግዚአብሔር ረድቶኝ የ10ኛውን ሰንበት ትምህርት ማጠቃለያ ይዤላችሁ ቀርቤያለሁኝ። ይህንንም የምትከታተሉ በቃሉ እንደምትባረኩበት ተስፋ አደርጋለሁ። የዛሬ ሰንበት ትምህርት ርዕስ ቃል ኪዳኑና ንድፉ የሚል ሲሆን የመታሰቢያ ጥቅሱ የሚገኘው በዘጸአት 24:3 ላይ እንዲህ ይላል። ሙሴም መጣ፣ ለሕዝቡም የእግዚአብሔርን ቃሎች ሁሉ ሥርዓቱንም ሁሉ ነገረ። ሕዝቡም ሁሉ በአንድ ድምፅ እግዚአብሔር የተናገራቸውን ቃሎች ሁሉ እናደርጋለን ብለው መለሱ። ጸሎት እናደርጋለን። በዘላለማዊ ፍቅር የወደድከን አምላካችን እናመሰግናለን። ስለዚህ ጊዜ በዚህ ጊዜ የአንተን ቃል እንድንማር ጤናማዎች ስላደረከን፣ እድሜ ስለሰጠህን፣ ለዚህም ለከበረ ቃልህ ቤተሰብ እንድንሆን ልጆች እንድንሆን ትልቅ ማዕረግን ስለሰጠህንና ስለጋበዝከን ለዘላለም ስምህ ይባረክ። አምላክ ሆይ ቃልህን ስንማር ሳለ የአንተን መገኘት እንፈልጋለን። በመንፈስ ቅዱስ እንድትመራን እውነቱን እንድትገልጽልን ፈቃዴ ይሁን። ያ የተገለጸልን እውነት እኛን ባርኮ ሌሎቹን የሚባርክ እንዲሆን ቃልህን አንተ ባርክልን። እስከ ፍጻሜው ድረስ አብረሃን ሁን። ስለሰማን ተመስገን። መተላለፋችንን ሁሉ ይቅር ብለህ ለመንግስት ያብቃን። በጌታ በኢየሱስ ስም አሜን። ወደ ዛሬው ትምህርት ከማለፋችን በፊት ባለፈው ሳምንት በያለንበት በግልና በቡድን ከተማርነው ጥቂቱን ለማስታወስ እንሞክራለን። በአንደኛው ከሕጉ ጋር እንዴት መኖር እንችላለን ከሚለው ስር በሙሴ ዘመን ሜዳዊ ስርዓት የሆነው ሆነው ሲያገለግሉ የቆዩ ነገር ግን በሕዝቡ መካከል እርግማንና ስድብ የሆኑ ደንቦች ነበሩ ባለማስተዋል። ከዚያም የተነሳ እግዚአብሔር አምላክ እናንተ ደካሞች ኑ ወደ እኔ፣ እኔ አሳርፋችኋለሁ ብሎ በተናገረው መሰረት በሲና ተራራ ላይ ሆኖ ከሕዝቡ ጋር ቃል ኪዳን ለማድረግ በወሰነ ሰዓት ቀላልና አስደሳች የሆኑ አስርቱን የቃል ኪዳን ቃሎች የመተዳደሪያ ደንብ አድርጎ በመስጠቱ ፈቃደኛ ሆኖ መተዳደሪያ ደንቡን ለሚተገብረው ሁሉ ደግሞ እረፍትና ሰላምን እንደሚሰጣቸው ሲናገር የእስራኤል ልጆች በአንድ ድምፅ እግዚአብሔር የተናገረውን ሁሉ እናደርጋለን በማለት ቃል እንደገቡ አይተን ነበር። በሁለተኛው ሕጉን ማስተዋል ከሚለው ስር ኢየሱስ የተራራውን ስብከት ባስተላለፈ ጊዜ የሕጉን ትርጉም እያንዳንዱ ሰው መረዳት በሚችል መልኩ ሲያብራራ ከህብረተሰቡ ውስጥ የሚኖር ማንኛውም ሰው የትኛውም አይነት በደል ቢደርስበት በበደለው አካል ላይ በበቀል እንዳይነሳ የተለያዩ ምሳሌዎችን በመጠቀም ሁሉም ሰው በተቻለ መጠን ለጠላቶቹ የፍቅር ምላሽ እንዲሰጥና በቀል ለኔ ነው ለሚለው አምላክ ደግሞ ፋንታ መተው እጅግ ጠቃሚ መሆኑን በማስገንዘብ የሁሉንም ትክክለኛ ፍርድ የሚሰጥ ፈራጅ እርሱ ብቻ እንደሆነ የገለጸበትን ክፍል በሰፊው እንዳየን ተስፋ አደርጋለሁ። ወደ ዛሬው ትምህርታችን ስናልፍ ቃል ኪዳኑና ንድፉ የሚለውን እንደገና በሁለት ዋና ዋና ክፍሎች የምናየው ይሆናል። በአንደኛው ቃል ኪዳን ወይም የቃል ኪዳኑ ደም የሚለውን በዘጸአት 24 ከ1 እስከ 6 እናም ቁጥር 8 ድረስ ያለውን በምናነብበት ጊዜ በሚገባ ስለዛ ሀሳብ መረዳት እንችላለን። እግዚአብሔር አምላክ እያንዳንዱን ሰው በግል ለመባረክና የቃል ኪዳኑ ደም እንዲረጭበት ፍላጎቱ ነበር። የእስራኤልን ልጆች በ12ቱ ነገዶች ተከፍለው በየቡድናቸውና በቤተሰብ መስዋዕት እንዲያቀርቡ አድርግ ብሎ ሙሴን አዘዘ። በ24:7 እና 8 ስናይ ሙሴም የቃል ኪዳኑን መጽሐፍ ወስዶም ለሕዝቡ አነበበላቸው። እነርሱም እግዚአብሔር ያለውን ሁሉ እናደርጋለን እንታዘዝማለን አሉ።
ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም እነሆ አለ። ይህም የደም ስርዓት እግዚአብሔር በክርስቶስ ደም በኩል ከእያንዳንዳችን ጋር የገባውን ቃል ኪዳን የፈጸመውን ሂደት የሚያሳስበን ነበረ። እንደ ክርስቲያን ህብረተሰብ እግዚአብሔር ደግሞ ከሁላችን ጋር ግንኙነት ለመፍጠር መንገድ አዘጋጅቶ ያንን መንገድ ተከትለን በየግላችን በረከቱን ለመቀበል በየጊዜው በደሙ እየታጠብን ንስሐ እየገባን ለመንግስቱ መዘጋጀት አለብን። እስራኤላውያን ከእግዚአብሔር ጋር የገቡትን ቃል ኪዳን በሚገርም ፍጥነት ረሱት ይላል። ዘጸአት 32:8 ላይ እግዚአብሔር እንዲህ ይላል፣ ካዘዝኋቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡ አማልክት ናቸው አለ ብሎ የአሮንን ንግግር ለሙሴ ያስረዳል። እስራኤላውያን ለውድቀት የነበራቸውን ፍጥነትና የእኛን ለውድቀት ያለንን ፍጥነት ስናስተያይ ተመሳሳይ ነው። ነገር ግን አምላካችን በታላቅ ምሕረቱና በፍቅሩ ሁሌ ስለሚጎበኘን በሕይወት አለን። ስሙ ብሩክ ይሁን። በኢያሱ ዘመን ደግሞ የነበረ አዲስ ትውልድ በተለይም ወጣቱ ክፍል እግዚአብሔርን ለማምለክና ከእርሱ ጋር ቃል ኪዳን ለማድረግ ተነሳሱ። ኢያሱ ግን በ24 18 እና 19 የእነሱን ውስጣቸውን ስለሚያውቅ እንዲህ አላቸው። ኢያሱም ሕዝቡን እርሱ ቅዱስ አምላክ ነውና፣ እርሱ ቀናተኛ አምላክ ነውና እግዚአብሔርን ማምለክ አትችሉም፣ መተላለፋችሁንና ኃጢአታችሁን ይቅር አይላችሁም አለ። አብዛኛውን ጊዜ ሰዎች ለታይታ በስሜት ተገፋፍተው ከአንገት በላይ የሆነውን አምልኮ ሲያቀርቡ እግዚአብሔር አይቀበልም፣ መንፈሱም አይደሰትም። ከዚህ የተነሳ ነው ኢያሱም የተናገራቸው። እግዚአብሔርን እንዳንታዘዝ የሚያደርገን ነገር ምንድን ነው? እኛ በተፈጥሯችን ታዛዥነት በውስጣችን የሌለን ነን። ይህንን ዝንባሌያችንን በራሳችን መቀየር ግን አንችልም። ሮሜ 7:18 እና 24 ላይ ጳውሎስ ሲናገር በእኔ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁና መልካሙን ለማድረግ ፍላጎት ቢኖረኝም መልካሙን ግን ማድረግ አልችልም። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ለሞት ከተሰጠው ሰውነት ማን ያድነኛል? በማለት ይናገራል። የራሳችንን ሕይወት በመንፈስ ዓይን ስንመለከት ሁላችንም እንደዛው ደካሞች ነን። የምንናገረውንና የምንመኘውን መልካም ነገር ማድረግ አንችልም። ነገር ግን አለመቻላችንን በመረዳት ማንነታችንን ለእግዚአብሔር አሳልፈን ስንሰጠው እርሱ ያስተካክለዋል። በሕዝቅኤል 36 26 እና 27 ምን ይላል? አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ የድንጋዩንም ልብ ከስጋችሁ አወጣለሁ፣ የስጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉትም አላችሁ። ስለዚህ እርሱ በድካማችን ኃይላችን ስለሆነ የሚያቅተንን የሚያስቸግረንን ሁሉ ለእርሱ እናስረክብ። የቃል ኪዳኑ ምግብ ላይ ከላይ እንግዲህ እንዳየነው የቃል ኪዳኑ ደም ነው። በእያንዳንዱ ግለሰብ ተረጭቶ የቃል ኪዳኑን ፍጽምና ያየበትን አይተናል። የቃል ኪዳኑ ምግብ ደግሞ ምንድን ነው? በዘጸአት 24 9 እስከ 18 ያለውን ስናነብ በጥንት አባቶቻችን ሲደረግ የነበረውን ማወቅ እንችላለን። በጥቂቱ ደግሞ በያዕቆብና በላባን መካከል የነበረውን ቃል ኪዳን የገቡበትን ስናይ አንዱ ሌላኛውን ለመጉዳት እንዳያስቡና እንዳይደራረሱ ድንበር የሚሆን የድንጋይ ሐውልት አቁመው ምግባቸውንም አዘጋጅተው ከወንድሞቻቸው ጋር በመብላት ነበር ቃል ኪዳኑን የፈጸሙት። ይህንን በዘፍጥረት 31 44 እና ከ44 እስከ 54 ያለውን ስናነብ በሰፊ መረዳት እንችላለን።
ኢየሱስ ክርስቶስም አዲሱን ቃል ኪዳን በደሙና በስጋው ሲያቋቁም የቃል ኪዳኑን ምግብ ከ12ቱ ደቀ መዛሙርት ጋር ተካፍሎ እንደበላ ማቴዎስ 26 26 28 ያለውን ስናነብ መረዳት እንችላለን። እኛም በየጊዜው የምንወስደው የጌታ ራት፣ ከእግዚአብሔር ጋር አብረን የምንቆርሰው ምግብ፣ ከእርሱ ጋር ቃል ኪዳናችንን የምናድስበት፣ ለኃጢአታችን ንስሐ የምንገባበትና ደህንነታችን በክርስቶስ ውስጥ መሆኑን የምናረጋግጥበት እንደሆነ በአንደኛ ቆሮንቶስ 11:26 ላይ ማግኘት እንችላለን። አንዳንዶች ይህንን የደህንነት ስነ ስርዓት የመጨረሻ ንቀው እምቢ ያሉት ነበሩ። ለምሳሌ ናዳብ፣ አቢሁ፣ ይሁዳ በፈቃዳቸው ከዚህ ምግብ ውጪ ሆነው ቀሩ። እንግዲህ እያንዳንዱ ሰው በግዳጅ ሳይሆን በፈቃዱ በደሙና በምግቡ የሚሆነውን የደህንነት ቃል ኪዳን ከእግዚአብሔር ጋር ወዶ በማድረግ ደህንነቱን ማረጋገጥ ግዴታው ነው። ካልሆነ ግን እንደነ ይሁዳ ከውጪ መቅረት ያጋጥመዋል። ወደ ሁለተኛው ክፍል ስናልፍ ምሳሌ ይላል። የምሳሌው ዓላማ በዘጸአት 25 ከ1 እስከ 9 ስናነብ ትዝ የሚለን ነገር አለ ለሁላችንም። በዘጸአት 25 ላይ እግዚአብሔር አምላክ ቤተ መቅደስን እንዲሰሩለት ያዘዘውን ትእዛዝ ነው እዛ የምናገኘው። እግዚአብሔር አምላክ ቃል ኪዳኑን ፍጹም ለማድረግና በሕዝቡ መካከል ለመኖር አቀደ። 25:8 ላይ እንዲህ ይላል፣ በመካከላቸው አድር ዘንድ መቅደስ ስሩልኝ፣ እኔ እንደማሳይህ ሁሉ እንደ ማደሪያው ለምሳሌ እንደ ዕቃው ሁሉ ምሳሌ እንዲሁ ስሩ። ይህ የማደሪያውና የዕቃው ምሳሌ በሰው እጅ ያልተሰራውን የሰማያዊ ቤተ መቅደስ ምሳሌ እንደሆነ የሚያሳይ ነበረ እየነገረ ያለው። ነገር ግን እግዚአብሔር በመካከላቸው በአካል መገኘት ለእነርሱ ሞትን የሚያስከትል እንደነበረም ያሳያል። ዘጸአት 33 ላይ ስናይ ሙሴን ምን አለው? ሰው ፊቴን አይቶ አይድንምና ፊቴን ማየት አይቻልም አለው። ከዚያ የተነሳ እርሱ ለመገኘት የሚችልበትን ቤተ መቅደስ እንዲሰሩ ትእዛዝ ሰጣቸው። ይህም የእርሱ መገኘት የሚገልጸው በሰማያዊው ቤተ መቅደስ ውስጥ የሚገኝበትን ምሳሌ የሚወክል እንጂ እግዚአብሔር በምድራዊ ቤተ መቅደስ ውስጥ አይኖርም። በሐዋርያት 17:24 ላይ እንዲህ ይላል፣ ዓለሙንና በእርሱ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነውና እጅ በሰራው መቅደስ አይኖርም ይላል። እግዚአብሔር ለሙሴ ቤተ መቅደሱ እንዴት ባለ መልኩ መሰራት እንዳለበት ቅርጹን አሳይቶት ነበር። ሕዝቡም የቤተ መቅደሱ መስሪያ የሚሆን ስጦታና አስፈላጊ መሳሪያዎችን ሁሉ እንዲያቀርቡ ተነግሯቸው ነበር። ዘጸአት 25 ከ2 እስከ 7 ማንበብ እንችላለን። የቤተ መቅደሱና የመቅደሱ ምሳሌ ንጉሱ ሰለሞን ሰርቶት የነበረው በሰማያዊ ቤተ መቅደስ ምሳሌ ነበር እንዲሰራ የተፈለገው። ዕብራውያን 8 ከ1 እስከ 2 እና አንደኛ ነገሥት 8:27 እና 30 ላይ እግዚአብሔር አምላክ በሰው እጅ በተሰራው ቤተ መቅደስ መኖር እንደማይችል ነገር ግን በሰማያዊው መቅደስ እንደሚኖር ይገልጻል። ነገር ግን አንድ ነገር አለ። የእስራኤል ሕዝብ ወደ ቤተ መቅደሱ ለአምልኮ በሚገቡበት ጊዜ እግዚአብሔር እዛ ተገኝቶ አምልኳቸውን ለመቀበል በዚያ በመገኘቱ መገኘቱን የሚያሳይ የደመና ጢስ በቤተ መቅደሱ ይታይ ነበር። ይኸውም እንዲህ አይነቱ ስነ ስርዓት ክርስቶስ በመስቀል ላይ ሲሞት የቤተ መቅደሱ መጋረጃ እስከሚቀደድ ድረስ ብቻ ነበር ሲካሄድ የቆየው። የምሳሌው አዘገጃጀት ደግሞ የሚል ንዑስ ርዕስ አለ። ዘጸአት 31 ከ1 እስከ 18 ስናነብ የእስራኤል ልጆች ምን እንዲያደርጉ እንዴት እንዲሰሩ እንደታዘዙ መረዳት እንችላለን። የእስራኤል ልጆች ቤተ መቅደሱን የሚሰሩ ቢሆኑም እግዚአብሔር ራሱ ለሙሴ ለቤተ መቅደሱ ስራ ምን ምን ማዘጋጀት እንዳለበትና እያንዳንዱ የአገልግሎት ቦታ እንዴት መሰራት እንዳለበት የገለጸውን ክፍል በዘጸአት 31 ከ1 እስከ 18 ቅድም እንደጠቀስኩ ያለውን ማየት እንችላለን። እኔ ግን አልፎ አልፎ አነብላችኋለሁ። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ እይ፣ ከይሁዳ ነገድ የሚሆን የሆር ልጅ የኡር ልጅ ባስልኤልን በስሙ ጠርቼዋለሁ። በስራ ሁሉ ብልሃት፣ በጥበብም በማስተዋልም በእውቀትም የእግዚአብሔርን መንፈስ ሞላሁበት። የጥበብን ስራ ያስተውል ዘንድ በወርቅና በብር በነሐስም ይሰራ ዘንድ ለመቅደሱ የሚሆን የጣፋጭ ሽቱንም ዕጣን እንዳዘዝሁ ያድርጉ። በቁጥር 13 ደግሞ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ የሚቀድሳችሁ እግዚአብሔር እንደሆኑ ታውቁ ዘንድ በእኔና በእናንተ ዘንድ ለልጅ ልጆቻችሁ ምልክት ነውና ሰንበቶቼን ፈጽማችሁ ጠብቁ። በ17 እና 18 ላይ እግዚአብሔር ሰማይና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከሰራው ስራ ስላረፈና ስለተነፈሰ በእኔና በእስራኤል ልጆች መካከል የዘላለም ምልክት ነው። እግዚአብሔርም እንደገና በሲና ተራራ የተናገረውን ከፈጸመ በኋላ በእግዚአብሔር ጣት የተጻፈባቸውን ከድንጋይ የሆኑ ሁለቱን የምስክር ጽላቶች ሰጠው ይላል። እንግዲህ እግዚአብሔር አምላክ ቤተ መቅደሱን እንዲሰሩ ሀሳብ፣ ትእዛዝ ቢሰጣቸውም እንዴት መሰራት እንዳለበት፣ ማን መስራት እንዳለበት አዘጋጅቶ መንፈሱን ሞልቶባቸው ባለሙያዎችን እንዳዘጋጀ ለክብሩ የሚሆነውን ነገር ራሱ መሰረት እየጣለ እንደሆነ አይተናል። የዛሬው እስራኤላውያንም እኛ ማለት ነው ለልጅ ልጆቻችን ለዘላለም ምልክት ሆኖ የተሰጠን ነው ለዛሬ እስራኤላውያን እንጂ ለቀደሙት ብቻ አይደለም። ቅድስና ደግሞ እኛ ከእግዚአብሔር ጋር የምንገናኝበት ዋና ቁልፍ የሆነ መንገድ ነው። ተቀደሱ የሚለን ለዚህ ነው። ምክንያቱም ሕጉ ቅዱስ ጻድቅና በጎም ነውና ይላል። ሰንበት ደግሞ የቅድስና ምልክት እስከሆነ ድረስ እኛም ይህንን በመጠበቅ ቅዱሳን መሆን አለብን። ሕዝቅኤል 20 12 እና 20 ሄደን ስናነብ በተመሳሳይ ሁኔታ ስለ ሰንበት ቅድስና አጥብቆ ቃሉ ይናገራል። እንግዲህ የዛሬውን ትምህርት ቃል ኪዳኑና ንድፉ የሚለውን ርዕስ በሁለት ዋና ዋና ክፍሎች አይተን ነበር። በአንደኛው ቃል ኪዳን ከሚለው ስር እግዚአብሔር አምላክ እያንዳንዱን የእስራኤል ልጆች በበረከት ሊጎበኛቸውና የቃል ኪዳኑ ደም እንዲረጭባቸው ፈልጎ በ12ቱም ነገድ መስዋዕታቸውን እንዲያቀርቡ ሲያደርግ ሕዝቡም በአንድ ቃል እግዚአብሔር ያለውን ሁሉ እናደርጋለን ሲሉ ሙሴ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም ይህ ነው በማለት ደሙን እንደረጨባቸው እግዚአብሔርም የገባውን ቃል ኪዳን እንደፈጸመ ያየን ሲሆን የእስራኤል ልጆች ግን በሚገርም ሁኔታ በሚገርም ፍጥነት ያንን ቃል ኪዳን እንደረሱ ጭምር አይተን ነበር። በሁለተኛው ምሳሌውና ዓላማው ከሚለው ስር እግዚአብሔር በሕዝቡ መካከል ለማደርና ለመኖር ዓላማ ስለነበረው ቤተ መቅደስን ይስሩልኝ ብሎ አዘዘ። የሚሰራውን ቤተ መቅደስ የሰማያዊው ቤተ መቅደስ ምሳሌ መሆን ስለነበረ በጥበብና በመንፈስ የተሞሉ አዋቂዎችን እግዚአብሔር ራሱ መርጦ እኔ እንደማሳይ ብቻ ይሰራ በማለት ትእዛዝ ለሙሴ እንደሰጠ፣ ቀጥሎም በሕዝቡና በእርሱ መካከል የዘላለም ምልክት የሆነው ሰንበት እነርሱና የልጅ ልጆቻቸው እንዲጠብቁ እንዲቀድሱ፣ ይህም ቅድስና የሰው ልጆችና የእግዚአብሔር መገናኛ ቁልፍ መንገድ እንደሆነ የተናገረውን ክፍል በሰፊው አይተናል። እንግዲህ የዛሬውን ትምህርት በዚህ ስናበቃ እስካሁን ድረስ ከኛ ጋር በመሆን ያስተማረን አምላክ ስሙ ብሩክ ይሁን። ስትከታተሉ የነበራችሁ ከቃሉ አንድ ነገር እንዳገኛችሁ ተስፋ አደርጋለሁ። በሚቀጥለው ጊዜ በሌላ ርዕስ እስከምንገናኝ የጌታ ጸጋ ከሁላችን ጋር ይሁን። አሜን። ጸሎት በማድረግ እንዘጋለን። አምላካችን በሰማይ የምትኖር ስለዚህ ሰዓት እናመሰግናለን። ቃልህን በዚህ በአጭር ጊዜ ጥልቅ ምስጢር የሆነውን ለእኛ ስለገለጽ ስላስተማርከን በመንፈስ ስለመራሃን ክብር ላንተ ይሁን። አባቶ እኔ ሁሌም እላለሁኝ መናገር ለእኛ በቂ አይደለም፣ መስማት በቂ አይደለም። በተግባር ላይ በመዋል ያልከንን በማድረግ ለመንግስቴ እንድንዘጋጅ እያንዳንዳችንን ትረዳን ዘንድ ፈቃድ ይሁን። ቀጥሎ ባለው ጊዜ እንደገና እስከምንገናኝ እያንዳንዳችንን በያለንበት አንተ ጠብቀን። ስለሰማህ ተመስገን። መተላለፋችን ሁሉ ይቅር በለን፣ ለመንግስት ያብቃን። በጌታ በኢየሱስ ስም አሜን።